In January of that year, my biological father committed suicide on my birthday. And then all of a sudden, there's a guy that comes up and
እግዚአብሔር ሆይ፣ 3 ቀን ሰጥቼሃለሁ። የሚያሳዝንና እጅግ ልብ የሚነካ ምስክርነት። ያው እንደተለመደው የምትታነጹበትን ጥሩ መልእክት ያለውን አስደናቂ ነገር ስናገኝ ወደ እናንተ ሁልጊዜ እንደምናቀርበው ዛሬ ደግሞ ይህንን የሚያሳዝን ደግሞ የሚያስገርም ምስክርነት ይዘንላችሁ ቀርበናልና ተከታተሉት። በምስሉ ላይ የምታዩት እቺ እህት እንዲህ እያለች ነበረ የመሰከረችው። አልጋዬ ላይ ተቀምጬ የሆነ ነገር አስታወስኩ። ይህንን ለማንም ሰው ከዚህ በፊት እዚህ ላይ አላካፈልኩትም። በፍጥነት ተነስቼ እንድናገር ስለተሰማኝ ሜካፕ ለመቀባት የሚሆን ለመዘጋጀት እንኳን ጊዜ አልነበረኝም። ይህ መልእክት ለሆነ ሰው ስለሚያስፈልገው ነው የግድ መነገር ያለበት። በ January ወር 2002 ዓ.ም. ላይ የልደቴ ቀን ነበረ። በዚያን ቀን የስጋ አባቴ ራሱን በራሱ አጠፋ። ይህ ሁኔታ ልቤን ሰብሮት ነበረ። በ February ደግሞ ሴት ልጄ ታሰረችብኝ። ሲቀጥል በ March ወር ደግሞ ከስራ ተባረርኩ። በአፕሪል ወርም ከምኖርበት አፓርታማ ልባረር ነበረ። መኪናዬን ያጣሁት በዚያን ጊዜ ነው። ለ6 ወር ያክልም ከቤተሰብ ጋር አልተገናኘሁም፣ አልተነጋገርኩም። በዚህ ላይ ደግሞ መጥፎ ሱስ ውስጥ ገብቼ ነበረ። በአፕሪል ወር ከማላቀው ሰው አንድ ቀን በመሄድ ብቻ አረገዝኩ። ነገሮች ተደራረቡብኝ። ምን ማድረግ እንዳለብኝ እማላውቅበት ሁኔታ ውስጥ ገባሁ። ባረገዝኩት ልጅ ላይ ምን መወሰን እንዳለብኝ ግራ ገብቶኝ ነበረ። አስታውሳለሁ፣ በጉዳዩ ላይ ምን ማድረግ እንዳለብኝ በጣም ካሰብኩበት በኋላ ይህ ሐሳብ በላዬ ላይ ጠንክሮ መጣብኝ። ልጁን መውለድ የለብኝም የሚል ሐሳብ። እኔ ልጅ ሊኖረኝ አይችልም። እንኳን ልጅ ተጨምሮበት ራሴን እንኳን በቅጡ ማኖር አልቻልኩም። ሴት ልጄ እስር ቤት ገብታለች። ቤተሰቦቼ አያናግሩኝም፣ ዘግተውኛል። ይህ የሚሰራበት ምንም አይነት መንገድ የለም። ልጁን ወልጄ የማሳደግበት ምንም አይነት መንገድ የለም። ማስወረድ እንዳለብኝ ስለተሰማኝ ልጁን ላስወርደው ቀጠሮ ያዝኩ። ይህ ልጅ ኢየሱስ ጋር ይሂድና እርሱ ጋር ይቆይ። እንደዚያ ነው የሚመስለኝ። ሕይወቴ ምስቅልቅል ያለ ስለሆነ እዚህ የተቃወሰ ሕይወት ውስጥ ይህ ልጅ መወለድ የለበትም። ኢየሱስ ጋር ሄዶ እዚያ ከእርሱ ጋር ቢቆይ ነው የሚሻለው እያልኩ አሰብኩ። ሕይወቴ ምስቅልቅል ከማለቱ በተጨማሪ የመጥፎ ሱስ ሱሰኛ ነበርኩ። ያለኝን ነገር ሁሉ አጥቻለሁ። ሕይወቴ ብልሽት ያለና ከጎኔ ማንም የሚረዳኝ ሰው የሌለኝ ሰው ሆኜ ነበረ። ስለዚህም ልጁን ላስወርደው ቀጠሮ ያዝኩ። አስታውሳለሁ፣ ውርጃው ሊከናወን ከተቃረበበት ጥቂት ቀንም ቀደም ብሎ ውሳኔ የተሳሳተ እንዳይሆን በሚል በጣም ፈርቼ ነበረ። በዚህ ሁኔታ ውስጥ ሳለሁ በመኖሪያ አፓርታማዬ ውስጥ ለመጸለይ በጉልበቴ ወደቅኩ። በዚያን ጊዜ ለእግዚአብሔር የነገርኩትን አስታውሳለሁ። እግዚአብሔር ሆይ፣ ምን እንደማደርግ አላውቅም። ይህን ልጅ ወደ ሕይወቴ ማምጣት ስህተት መስራት ነው የሚመስለኝ። ልጁ መጥፎ ዕድል ውስጥ ነው የሚመጣው። አንተ ጋር ሰማይ ይሁን፣ በዚያ መሆኑ ለእርሱም ውብና ሰላም ነው። ይህ ልጅ ወደ ተመሰቃቀለ ሕይወቴ መምጣት የለበትም። እግዚአብሔር ሆይ፣ ምን እንደማደርግ አላውቅም። ፈቃድ ምን እንደሆነ በአንድም በሌላም መንገድ እባክህ አስታውቀኝ። ምን ማድረግ እንዳለብኝ ማወቅ እፈልጋለሁ። ምክንያቱም በአሁኑ ሰዓት እኔ አብጃለሁ። ግራ መጋባት ውስጥ ነኝ ያለሁት። ይህ ልጅ አልፈልገውም። ውሳኔ ለመወሰን ግራ ተጋብቻለሁ። ስለዚህ እግዚአብሔር ሆይ፣ ምን ማድረግ እንዳለብኝ ሐሳብን እንዳውቅ 3 ቀን እጠብቅሃለሁ። እንዲህ ብዬ ነበረ የጸለይኩት። በዚያን ጊዜ ጎልፍ ጨዋታ በሚጫወቱበት country club ውስጥ ነበረ እሰራ የነበረው። በዚያን ጊዜ ማንም ሰው እርጉዝ እንደነበርኩ አያውቅም ነበረ። በዚህ ችግር ውስጥ እያለፍኩ እንዳለ ማንም ሰው አያውቅም ነበረ። የምሰራበት ድንኳን ውስጥ ተቀምጬ ለሰዎች መጠጥ እሰጥ ነበረ። ሰዎችም ወደ እኔ እየመጡ መጠጥ ይወስዱ ነበረ። ከአንዳንዶቹ ጋር ትንሽ እናወራለን። ሰዎቹ ካጠገቤ ሲሄዱ ወደ ራሴ መለስና napkin ሶፍት አንስቼ አይኖቼ ላይ አድርጌ ማልቀስ እጀምራለሁ። ምን ማድረግ እንዳለብኝ የማውቀው ነገር ስላልነበረ ነው እንደዚያ አለቅስ የነበረው። ይህ በእንዲህ ሳለ አንድ ሰው የሚጠጣ ቢራ ሊወስድ በድንገት ወደ እኔ መጣ። ይህንን ሰው ከ2 ዓመት በፊት አውቀው ነበረ። ከ2 ዓመት በፊት እርሱ ጋር ተቀጥሬ ሰራ ነበረ። ለ2 ዓመት ያክል ግን አይቼው አላውቅም ነበረ። ወደ እኔ መጣና ቢራውን ወሰደና ወደ ጎልፍ መኪና አቅጣጫ ሄደ። መሀል ላይ ግን እየሄደ ካለበት በድንገት ቆም አለና ከሚሄድበት ተመልሶ ወደ እኔ አቅጣጫ ዞሮ መጣ። ከዚያ ደግሞ መልሶ ወደ እኔ መምጣቱን ተወና ቆመ።
ከዚያም ተመልሶ ፊቱን አዙሮ ወደ ጎልፍ መኪናው ሄደና መኪና ውስጥ ገብቶ ተቀመጠ። ከዚያ ደግሞ መልሶ ከተቀመጠበት ተነሳና ወደ እኔ መጣና እንዲህ አለኝ፣ አንጄላ፣ አንድ ነገር መናገር አለብኝ። ይህን የምናገርበት ትክክለኛው ጊዜውን ትክክለኛው ቦታውን አላውቅም። ቢራ እየጠጣው ስለሆነ መልእክቱን ልነግርሽ አላሰብኩም ነበር። የማደርገውን የማላውቅ አይነት ሰው አድርገሽ እንድታስቢኝ ስላልፈለግኩ ወይም ግብዝ አድርገሽ እንዳታስቢ በሚል ላልነግርሽ አስቤ ነበረ። ግን ደግሞ መልእክቱን የግድ እንድታውቂ መናገር አለብኝ። እግዚአብሔር ሰሞኑን ወደ ልቤ አምጥቶሽ እየጸለይኩልሽ ነበረ። መልእክቱ ከሞት ጋር የተያዘ ነው። ልክ እንደዚህ ኃይል ያለው ኳስ ወደ አንቺ ሲወረወርብሽ አየሁ። ይህ ኃይል ያለው ኳስ ደረቴ ላይም ሲመታኝና ስሞት ተሰማኝ። በዚህ ክስተት የተሰማኝ እንደዚያ ነው። አንጄላ፣ እግዚአብሔር እየተናገረ ነው። በየቀኑ በማያይሽ ሰው፣ ለዓመታት ባላየሽ የሆነ ሰው ልብ ውስጥ ካስቀመጠሽ፣ እንዲጸልይልሽ ካደረገ አልረሳሽም። አሁንም እያየሁሽ ነው ያለሁት። ምን እየሆነ እንዳለ አውቃለሁ። ጉዳይሽን እየሰራሁበት ነው እያለሽ ነው ያለው። ይህን ሲናገረኝ ስላረገዝኩት ልጅ ይሰማኝ የነበረው ጥላቻ፣ ፍርሃትና ንዴት በአንድ ላይ በቅጽበት ከውስጤ በረው ጠፉ። አንጀላ፣ ሙሴ ከቀይ ባህር ፊት ለፊት በቆመ ጊዜ ምን ማድረግ እንዳለበት፣ እንዴት ባህሩን እንደሚያቋርጥ ምንም የሚያውቀው ነገር አልነበረውም። ያንን ባህር አቋርጦ የሚሄድበት ምንም አይነት መንገድ አልነበረውም። በወቅቱ ለዚህ አይነቱ ችግሩ ያለሁት ብቸኛው መፍትሄ እኔ ብቻ ነበርኩ። አንጄላ፣ አሁንም ያለሽበት ችግር ልክ እንደዚህ ቀይ ባህር ነው። አሁን ያለውሽ ብቸኛው መፍትሄ እኔ ነኝ። በጉዳዩ ላይ እንድሰራበት አንድ ነገር እንዳደርግ ከፈቀድሽልኝ ይህንን ቀይ ባህርሽን እከፍለዋለሁ፣ አንቺንም ያረገዝሽውንም ልጅ አሻግራችኋለሁ ብሎ ከእግዚአብሔር የተቀበለው መልእክት ነገረኝ። መልእክቱን ይናገረኝ የነበረውን ሰው ቀና ብዬ አየሁትና ማልቀስ ጀመርኩ። በምን አይነት ትክክለኛ ጊዜ እንደመጣና ይህንን መልስ ለመስማት እንዴት በጉጉት አጥብቄ ፈልገው እንደነበረ የምታውቀው ነገር የለም አልኩት። ይህንን ስሰማ ልክ ስራ እንደ መልቀቅ በሚመስል ሁኔታ country club ለሚሰራው ሰው ሄጄ በቃ ወደ ቤቴ መሄዴ ነው ብዬው ስራውን ትቼ ወጣሁ። አስታውሳለሁ ወደ መኪናው ማቆሚያ ቦታ ሄጄ መኪና ውስጥ ገብቼ ተቀምጬ ያለቀስኩትን። እሺ እግዚአብሔር ሆይ፣ ይህ ሕፃን እንዲወለድ ልታደርግ ከሆነ ለቤተሰቦቼ ለመናገር እጅግ ስለፈራው የቤተሰቤን ልብ በቅድሚያ አዘጋጅልኝ። አስቀድሞ እንዲያውቁት አድርጋቸው። እነሱ ከተቀበሉት እኔም እቀበለዋለሁ። 3 ቀን እጠብቅሃለሁ ብዬ ጸለይኩ። ከዚያም ከ3 ቀን በኋላ ወደ ቤተሰቦቼ ቤት እየነዳሁ ሄድኩ። ከ6 ወር በኋላ ወይም ከዚያ በላይ ሆኖኝ ነበረ ቤተሰቤን ካገኘኋቸው። ለመጀመሪያ ጊዜ ወደ ቤተሰቤ ሄድኩ። ወደ ቤት ገባሁ። እናቴ ያየችኝና አንጄላ፣ እዚህ ምን ትሰሪያለሽ አለች። አንቺን ላይሽ ፈልጌ ነው የመጣሁት አልኳት። ትንሿ እህቴና እናቴ ጠረጴዛ ዙሪያ ተቀምጠው ነበረ። መነጋገር ጀመርን። ከዚያ በኋላ ልደብቀው አልቻልኩም። ከውስጤ አምልጦኝ እርጉዝ ነኝ፣ አርግዣለሁ አልኩ። እናቴ ይህን ስትሰማ ጠረጴዛውን ደበደበችና እህቴን እየተመለከተች ምንድን ነበር የነገርኩሽ አለቻት። እህቴም ወደ እኔ እያየችኝ ይኸውልሽ አንጄላ፣ ከ3 ቀን በፊት እማዬ ክፍሏ ውስጥ ተቀምጣ ስለ አንቺ ስትቃትት እየጮኸች ስትጸልይ ስትማልድ ሰማኋት። ከዚያም ከምትጸልይበት ክፍል ወደ እኔ ክፍል መጥታ እንዲህ አለች፣ እህትሽ አርግዛለች፣ ይህ ልጅ መወገድ አለበት እያለች እያሰበች ነው ያለው። እንጸልይ፣ እግዚአብሔር ለእርሷም ለልጇም የወደፊት እቅድ አለው። የዚህ ልጅ ሕይወት መቋረጥ አለበት ብላ እያሰበች ነው ያለው። ይህንን ከማድረጓ በፊት እንጸልይ፣ ልናስቆማት ይገባል አለች። ከዚያም ጸለይን፣ ደግመን ደጋግመን ጸለይንበት አለች። ይህ መልእክት ወደ እነሱ የመጣው country club ውስጥም እሰራ በነበረበት ጊዜ ከ3 ቀን በኋላ ልጁን ለማስወረድ እያሰብኩ በነበረበት ጊዜ ነው። ይህ የሆነው ጁዲ የተባለ ሰው ወደ እኔ መጥቶ እየጸለይኩልሽ ነበረ። ይህ ቀይ ባህርሽ ነው፣ እከፍለዋለሁ። ይህን ሁኔታ እንድቆጣጠረው ከፈቀድሽልኝ ይህን ቀይ ባህርሽን እከፍለዋለሁ፣ ሁኔታው እንዲስተካከል ላደርግ እችላለሁ ብሎ ከእግዚአብሔር የተቀበለው መልእክት በነገረኝ ቀን ነው የሆነው። ይህን ላስወርደ የነበረው ልጅ እግዚአብሔር በተአምሩ ከሞት አዳነው። ያዳነው ይህ ልጅ ዛሬ ላይ 21 ዓመቱ ነው። 22 ዓመትም ሊሞላው ነው። በእኔ ላይ ሊያደርግ ያለው ገና ብዙ ስራ አለ። ነገር ግን እግዚአብሔር ለሁላችን መንገድ አለው። እምነቴ ትልቅ ነው። እስከዚህ ደርሷል። ይህ ምስክርነት ከምትሰሙት ሰዎች መካከል ምናልባት በማይቻል በሚመስል ሁኔታ ውስጥ ስላላችሁ አይቻልም ብላችሁ እያሰባችሁ ሊሆን ይችላል። እግዚአብሔር አይቻልም የተባለን ነገር እንዲሰራ ሊያደርግ ይችላል። እስከዚህ ድረስ ነው እምነቴ።
በእንደዚህ አይነት በማይቻል ሁኔታ ውስጥ ምናልባት እያለፋችሁ መውጫ የለውም እያላችሁ እያሰባችሁ ከሆነ እግዚአብሔር ለዚያ ነገር መንገድ ያበጅለታል። እግዚአብሔር ለነገሩ መፍትሄ ያደርግለታል። ይህንን ተሸክማችሁ እየሮጣችሁ ከሆነ በሕይወታችሁ እንዲገለጥና በጉዳዮቻችሁ ላይ እንዲሰራበት እድሉ ለእርሱ ስጡት። በዚያን ጊዜ በማይቻል ነገር ውስጥ የሚቻለን ነገር የሚያደርግ አምላክ እንደሆነ ክንዱን ያሳያችኋል። ችግር መፍታት እርሱ የተካነበት ነው። ለእኔ እንዲህ ካደረገ ለእናንተ ደግሞ እንዲሁ ሊያደርግላችሁ ይችላል። በዚህ ምስክርነት እንደተባረካችሁበት ተስፋ አደርጋለሁ። የሚያስደንቅ ውብ ቀን እንደሚኖራችሁም ተስፋ አደርጋለሁ በማለት ነው አንጄላ ይህንን በእምነት የሚያንሳፍፍ ምስክርነቷን በስሜት ሆና እንዲህ ያቀረበችልን። ይህ ምስክርነት በሕይወት እጅግ አስቸጋሪ በሆነ ሊወጣ በማይችል በሚመስል ሁኔታ ውስጥ እያለፋችሁ ላላችሁ ሰዎች እግዚአብሔር እንዴት መሐሪና በውሃ ውስጥ መንገድን የሚፈጥር አምላክ እንደሆነ እንድትገነዘቡ የሚያደርግ ይመስለናል። በዚህ አይነት አስቸጋሪ ውሳኔ ውስጥ እያለፋችሁ ያላችሁ ሰዎች፣ መጥፎ ውሳኔ ልትወስኑ ያላችሁ ሰዎች በፍጹም በፍጹም መጥፎ ውሳኔ አትወስኑ። እንደ አንጄላ በፊቱ በርከክ ብላችሁ ለታማኙ ለደጉ ለመሐሪው እግዚአብሔር ንገሩትና እርፍ በሉ። እሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉት። ከዚያም ታምራቱን ታያላችሁ። ግን በምንም በምንም ሁኔታ ቢሆን መጥፎ ውሳኔ አትወስኑ፣ አታድርጉ እያለን ለዛሬ ያዘጋጀንላችሁን እዚህ ላይ እናብቃ። ያዘጋጀላችሁ ትሪኒቲ ቲዩብ ነው። በዚህ ምስክርነት የተሰማችሁን ነገር በሐሳብ መስጫው ሳጥን ውስጥ ጻፉልን። እንደተለመደው like፣ ለሌሎችም share ማድረጋችሁን አትርሱ። የቻናላችን ቤተሰቦች ካልሆናችሁ ደግሞ subscribe የሚለውን በመጫን የቻናላችን ቤተሰቦች እንድትሆኑ እንጋብዛችኋለን። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። አሜን።